ተጠናቋል። እኔም prank እያረኳችሁ ነበረ።
ተባረክ ደግ ምራ ነው ምናምን የምትሄድበት እግዚአብሔር ይርዳው። በበዓል ስንሄድ
ስጦታቸውን ሰጥቻቸዋል።
Wow፣ ስጦታው ያበደ ነው። ኤፋ ለሩታና ለአብርሽ የተሰጠው ስጦታ ያበደ ነው። በላይም የምንሰጥልና ከሌሊ ቢለዩ አመት የማይቆዩ ይባላል የሀገሬ ሰው አይደል እንዴ? የገና ስጦታ ነው። ሰላም ጤና ይስጥልን። እንዴት ናችሁ? ውድና ቤተሰቦቻችን፣ የተከበራችሁ ቤተሰቦቻችን እንዴት አላችሁ? እንዴት ናችሁ? ዛሬ ደግሞ ጠዋት የተንተባተበ ምንድን ነው እንዴ? ሆ ደህና ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ሁሉ አሸይና ነው። እንግዲህ ትላንትና ሀይሚዬ ቡታጅራ ልሄድ ነው ብላ ነበረ። ኤፋም ልሄድ ነው ብሎ እዚህ ጋር እና አብርሽን አጨልሏቸው ግን ምርጥ ጃኬት ሰጣቸው ማለት ነው። እንግዲህ ሀይሚዬም ቡታጅራ ልሄድ ነው ያለችበት ምክንያት የራሷ ምክንያት ይኖራታል። ግን ደግሞ ቡታጅራ አትሄድም፣ እኛን ጥለሽ ለማ እኛን ጥለሽ ወዴት? ወደ ነጋሽዬ ጋር ብትሄጂም እናገኝሻለን ችግሩ ማለት ነው። ከእኛ ነው የሸሸሽው ወይስ ከብሩኬ ነው የሸሸሽው? ሀይሚዬ ለነገሩ አትሄድም። ያኔ ለብሩኬ tension ለመፍጠር ይመስለኛል። ዛሬ ላይ በሰላም ታርቀው እንደሚመጡ ባለሙሉ ተስፋ ነኝ። እንግዲህ እኔ አሁን ላይ ትንሽ ተስፋ እያገኘሁ ስለሆነ ተስፋ ቆርጬ አላወራም ውድ ቤተሰቦቼ። ምክንያቱም የሀይሚ ጉዳይ ካለቀ ከተገላገለ የብሩኬ ቀላል ነው። ብሩክ ብዙም እንትን አይልም፣ ብዙም አያስጨንቅም የብሩክ ማለት ነው። ብሩክ ለደቂቃ ሲናደድ ጥሎ የመሄድን ምርጫ ይመርጣል። ከዚህ በፊትም ከአንዴም ሁለቴ ሶስቴ አይተናል ብዙ ጊዜ ማለት ነው። እና ጥሏት ስለሄደ ያን ያክል ብዙ የሚያስከፋ ነገር የለውም። ምክንያቱም ከካሜራ ጀርባ አሁን እሷን አስቀርቷት ይሁን መክሯት ይሁን ምን ብሏት ይሁን አናቅም። Already ዛሬ ሲለቀቅ ድጋሚ ቪዲዮ ሲለቀቅ ነው የምናውቀው። እኔ ግን የምለው ነገር ሀይሚዬ ቡታጅራ አትሄጂብን፣ በዓልን ከኛ ጋር ባለፈው ከሞቤ ጋር ፏፍሽ ብለሽ ለምንድን ነበረ ለፋሲካ ቡና ፍልተሽ ምናምን ያሳየሽን ነገር እንድታሳይን ዛሬ በቤትሽ ደግሞ እንፈልጋለን ሀይሚ። እኛ በዓልን ከአንቺ ጋር ነው የምንውለው፣ እንጠብቃለን። Promise ም ስላለን ያ ቀን ደርሶ እያልን እየጠበቅን ነው። ያንን ልብስ ራሱ ለብሳችሁ እንኳን አላሳያችሁንም፣ ለገና የተላከላችሁን audience ኦቻችሁ የሰጧችሁን ማለት ነው። So አሁን የምንጠብቀው ይሆናል ማለት ነው። ብሩክን አላምነውም አምነዋለሁ የሚለው ነገር እሱን ስሜትሽን ከቅርብ ርቀት ሆነሽ ብሩኬን ማጣራት ትችያለሽ። ብሩኬ ላንቺ ክፉ አይደለም ብዬ ነው እኔ የማስበው፣ እኔ በቀረብኳችሁ ልክ በማውቃችሁ ልክ ማለት ነው። ሶሲ ደግሞ ስለ ሶሲ ደግሞ ያለውን ነገር መጠየቅ ትችያለሽ። ያስረዳሻል። እንዲያስረዳሽ ጊዜ ብቻ ስጪው፣ አንድና አንድ ጊዜ ብቻ ስጪው። ሁሉም ነገር ግልጽ ይሆንልሻል። እንደ ሴትነትሽ ትክክል ነሽ። አለማመንሽም እዚህ ጋር ማለት በቃ የሆነ የመወዛገብ ስሜትም የተሰማሽ እንደ ሴትነት ትክክል ነሽ። ግን ደግሞ እዚህ ጋር ብሩክ ማን ነው ይሄን ያደርጋሉ እንዲህ ይሆናሉ ብለሽ የምታውቂው አንቺ ራስሽ ነሽ። አጠገብሽ ያለሽው በቅርብ ርቀት የምታውቂው አንቺ ነሽ። እኛ ደግሞ እዚህ ቪዲዮ ላይ ያየነውን ብቻ ነው እኛ የምናሽቀብጠው። እኛ ማሽቃበጥ ብቻ ነው የሚባለው። እንደ እውነቱ ከሆነ ቪዲዮ ላይ ያየነውን አሁን ለምሳሌ ትናንትና ቪዲዮ ላይ እሷም ወደዛ ሄደች፣ እሱም ወደዛ ሄደ። ግን ከካሜራ ጀርባ እንደዛ አሁን ተቻችለው ተለያይተው የሚሄዱ ይመስላችኋል? እኔ አይመስለኝም በፍጹም ማለት ነው። ለምን በቃ ለደቂቃ ነው የብሩክ የኩርፊያ፣ ከዛ በኋላ ያለው ሌላ፣ ከዛ ሌላ ዓለም ነው እሱ ውስጥ ያለው ማለት ነው፣ እኔ እስከማውቀው ድረስ ማለት ነው። ሀይሚ ደግሞ እልኋን ካልተወጣች አታርፍም። በቃ እልኋ ስትወጣ እንደዚህ አይነት ሰው ናት። ይኸው ትናንት እንዳያችሁት ማለት ነው። በቃ ከእልህ ነጻ ስትሆን እንዲህ አይነት ሰው ናት እና የተለያየ ባህሪ ነው ያላቸው ሁለቱም ማለት ነው። እና እኔ የሁለቱንም ባህሪ አውቃለሁ። ሀይሚ ከነ አብርሽ ጋር prank ስትሰራ ሀይሚ በጣም እልህ አለባት። ያንን ነገር ካላደረገች አርፋ አተኛም። So ያው አደረገች። ስታደርግ ግን ይኸው እንደምታዩት ሌላ ሰው ናት። ከብሩክ ጋር ቡታጅራ ሄዳለሁ ያለችው እሱን እንትን ለማለት ነው ማለት ተለማምጦ ያስቀረኛል፣ ተለማምጦ ይዘኛል። ብቻ ምን እንዳሰበች እዚህ ጋር አልተገለጸልኝም ቤተሰብ ማለት ነው። ብሩክም ደግሞ ቆም ብለህ በቃ ማለት ያው የጥፋተኝነት ስሜት ግን አምነሃል። ጥፋት ግን ስላመንክ ያን ያህል ብዙ የምናገረው ነገር የለኝም ስለ ብሩኬ። ግን ደግሞ ያው ደጋግመህ ይቅርታ በይኝ ብለሃታል። ይቅርታ እንድታደርግልህ ያለውን ነገር ያለውን ሀሳብህን በደንብ ማስረዳት ነው ያለብህ። ሁል ጊዜ ተስፋ መቁረጥ የለብህም። በነገራችን ላይ ተስፋ አታስቆርጭኝ፣ ለምን ተስፋ ታስቆርጭኛለሽ እያልክ እየወቀስካት ነበረ። እሷ ደግሞ ተስፋ ልታስቆርጥ የቻለችው ነገር ያው የተፈጠረው ነገር ነው። የተፈጠረው ነገር አላሳመናትም። በቃ ለዛ ነው። እና ይህንን ነገር ደግሞ ውስጧ የሆነ እንቅፋት እንዳይሆን፣ የሆነ እንዳታስብ፣ እንዳትጠራጠርህ አንተ ራስህ ነህ ስለ ሶሲ ማስረዳት ያለብህ። ከካሜራ ጀርባም ሆነ ከምንም ጀርባ ሆነ ቆም ብለህ በቃ ታግሰህ ማሰብ አለብህ። ማለት ሁል ጊዜ ሀይሚ የሆነ ነገር ስትጠይቅ እንደዚህ እንዲህ ቦታ እሄዳለሁ ስትል ማለት በቃ የኔ ማለት የኔ እኔ ውስጥ ቦታ አለሽ፣ እኔ ውስጥ ህይወት አለኝ የምትላት ከሆነ ለሀይሚ ምንም ቢሆን ምን የምትወስነው ውሳኔ በቃ ትክክል ያልሆነው ትክክል አይደለም። የሆነ ጊዜ እንጥፋ አብረን እንጥፋ ብላ ነበረ። እዛ ላይ የተናገርከው ነገር አሁን ትክክል ነው። መሄድ የለብሽም፣ መሄድ የለብንም ብለሃልና ሁሉ አሁንም ቢሆን የምትሄደው ወደ ቤተሰብ ነው። Already ብትሄድም ችግር የለውም። ያኔ ምንም ነጋሽዬ ጋር የምትሄደው ግን ደግሞ የሚያናድድህ የሚያስከፋ ነገር ከሆነ ሀይሚዬ አትሂጂ ብለህ ተለማምጠህ ማስቀረት ትችላለህ። በእርግጥ ስትለማመጥ የሆነ የራስህ ስሜት ብቻ የምታዳምጥ ይመስልሃል አንዳንዴ ብሩክ ማለት ነው። እና ሁሉ ነገር ሀይሚ እስከምትል ድረስ ትጠብቃለህ። ያንን ነገር ደግሞ ሴት ልጅ ናት እሷ ብዙ ከአንተ ነገር ፈልጋ መናገር ያቃታት ነገር ሊኖር ይችላል። ያንን ነገር ደግሞ አይተህ የምትረዳት አንተ ራስህ ብሩክ ነህ። ለመረዳት ደግሞ ምንም እንደማትቸገር እኔ ባንተ በጣም እርግጠኛ ስለሆንኩኝ ነው። ሁሉንም ነገር ያው ተመልካች የሚጠይቀውን ጥያቄ ሁሉ ለማድረግ ዝግጅት ላይ እንደሆንክ አውቃለሁ። እንደምታደርገውም ደግሞ ባለሙሉ ተስፋ ነኝ። እስካሁን ጊዜ የቆየው ታጋሽ ስለሆንክ፣ ሀይሚ ደግሞ ጥሩ ደረጃ ላይ ሆና ከዛ በኋላ ለማስደሰት እንደፈለግ እያንዳንዱ ነገር ያው ሰምተናል። ያው ያድርግላችሁ ፈጣሪ፣ ሁሉንም ነገር ምኞታችሁን ያሳካው። ለእያንዳንዷ ነገር ደስታችሁን እኔ የሁለታችሁንም ደስታ እኩል ነው የምመኝላችሁ። እኛ ማለት ምንም እኛ አሁን አንዳንድ ሰው የሚለው ብሩክን ትወዱታላችሁ ሴቶቹ፣ ሀይሚን ትጠሏታላችሁ። እኛ ያ አይደለም የኛ መስፈርት። የኛ መስፈርት እኛ ብሩኬን ስለወደድን ብር አይከፈለንም፣ ሀይሚን ስለጠላን ብር አይከፈለንም። እኛ አንድና አንድ ለሀቅ ነው የምንኖረው። በቃ ሀቅ ደግሞ ሲሆን ለሀቅ ስትናገሩ ደግሞ እያንዳንዱን ስህተት ትናገራላችሁ። ከዛ ለስህተቱ መፍትሄ ይኖራል። አሁን እኔ ሀይሚዬ ቡታጅራ እንዳትሄጅ ነው የምለው። ቡታጅራ እንድትሄጂ አንፈልግም። ብሩክ ደግሞ ያሰብከውን ነገር ሁሉ አሁን ላይ ቁጭ ብለህ ከካሜራ ጀርባ እንድታምነህ እንደ በፊቱ ወደ በፊቱ ስሜቷ እንድትመለስልህ ቁጭ ብለህ ከካሜራ ጀርባ አስረዳት። ካሜራ ላይ ሳይሆን በቃ ከካሜራ ጀርባ። ለምን ካሜራ ላይ እያንዳንዷ የምታደርገው ነገር ያንተ ጥፋት ብቻ ነው የሚታየው። ሀይሚም የሆነ ነገር ስታደርግ የሀይሚ ጥፋት ብቻ ነው የሚታየው። ሁሉም ሰው በቃ ጣቱን ቀስሮ ለመሳደብ ብቻ ነው እንጂ ለማስታረቅ ወይም ደግሞ ለማስማማት ወይም ደግሞ ፍቅራቸውን ለመመለስ አንድም ሰው ሲጥር አላየሁም እኔ እስካየሁት ድረስ ማለት ነው። ምክንያቱም ብሩክን prank በሚያደርግበት ሰዓት በራሱ መንገድ ግፋበት ግፋበት፣ ሀይሚም prank ስታደርግ ግፊበት ግፊበት ግፊበት፣ መጨረሻ ላይ ግን የተፈጠረው ነገር ያው እንደምታዩት ነው። በጣም tension ኣዊ ነው የሆነችው ሀይሚ በተፈጠረው prank። ለምን tension ሆነች ብዬ እዚህ ጋር እኔ አልከራከርም። ሴት ልጅ ናት፣ ሊሰማት ይችላል። ግን ደግሞ ያንን ነገር ደግሞ ብሩክን አንቺ ታውቂዋለሽ፣ ከኛ በላይ አንቺ ነሽ የምታውቂው። ከኛ በላይ ሀይሚንም የሚያውቃት ብሩክ ነው። ስለዚህ ያንን ነገር ከካሜራ ጀርባ ተግባብታችሁ ተነጋግራችሁ በቃ ምን ለምን ጥሎ ሄደ፣ ለምን ጥለሽ ሄደ አትባሉም። ከካሜራ ጀርባ ጨርሳችሁ ካሜራ ላይ እውነተኛ የሆነ ነገር ይዛችሁ ማምጣት አለባችሁ። ክፍተት የሚፈጥርባችሁ ብዙ ጊዜ ከካሜራ ጀርባ ሳትነጋገሩ ካሜራ ላይ መታችሁ የምትሰሩት ነገር ያ ክፍተት ይፈጥራል። ምን መሰላችሁ? አሁን ትናንትና ብሩኬ ለምን ጥሎ ሄደ? እሱ እኮ ከትናንት ወዲያም እኮ አሰናብተው ትናንት ወዲያ ትናንትና እንዲሆንም የሆነ እንትን አላሉም፣ አልተጣሉም። ቢያንስ እንኳን ለእኔ መለየት ትፈልጊያለሽ ሲላት አልፈልግም ብለዋለች ትናንትና። እና ያንን ነገር አውቋል። ግን ደግሞ የተናገረችው ነገር አላምንህም ስላለችው ውስጡ ስለተነካ ነው። ያው ቆይቶ ደግሞ ይስተካከላል። ሀይሚ ደግሞ አላምንህም ማለቷ ምንም ጥፋት የለባትም። ሴት ልጅ ናት፣ ትክክል ናት። መጠየቋ ትክክል ናት። ግን ደግሞ እሱ በዛ ስሜት ውስጥ ሆኖ ይሄንን ነገር ማስረዳት ስላልቻለ ነው። እና አንዳንድ ጊዜ ቆም ብለን የሰዎች ስሜት መረዳት አለባችሁ። ሁል ጊዜ ወደ መጥፎ ነገር መውሰድ የለብንም። እኛ ስናሽቃብጥ እነሱ የሚለያዩበት የምናየው ነገር ጥሩ ነገር ነው። መልካም ነገር እንጠብቃለን ከሀይሚና ከቡራ። ሀይሚዬ ቡታጀራ ብቻ አትሄጅብን። ከሄድሽም ደግሞ ያው ቶሎ ለመመለስ ሞክሪ። ቤተሰቦች ጋር የምትሄጁ ያኔም ምንም ማድረግ አይቻልም። ግን ደግሞ ብሩኪን ጥለሽው ባትሄጂ በጣም ደስ ይለናል። እኛ በዓልን ከኛ ጋር ፏ ብላችሁ ብትሉ ደስ ይለናል። እንግዲህ ደግሞ እግዚአብሔር እንደፈቀደው ነው የሚሆነው። ሌላው ሲቀጥል ከሩታና ከአብርሽ ብዙ ነገር መማር እንችላለን። በነ ብሩክና በነ ሀይሚ መካከል prank ሲፈጠር እንደ ነውር እንደ ጥፋት አድርገን የአንዱን ጥፋት ብሩክ ጥፋተኛ ነው፣ ሀይሚ ጥፋተኛ ነው ብለን ጥፋታቸውን ሁል ጊዜ እኛ ማውራት የለብንም። እነሱ እርስ በራሳቸው የሚስማሙበትን መንገድ ማስተካከል ነው ያለብን። አብርሽንና ሩታን ታያላችሁ እንደዛ ተሰድበው ምን ብለው ዛሬ ላይ ግን ሰው የደረሰበት ደርሰዋል፣ ተመስገን። ስለዚህ ጥንካሬን ከነሱ መማር አለብን እኛ እና የተመሰገነ ይሁን። ይሄን ያህል ተስፋ ካለ ሀይሚና ብሩክ ጋር ወደፊት ደግሞ አዲስ ነገር ይፈጠራል። እናንተ የምትመኙትን ነገር ሁሉ ደግሞ ብሩኬ አድርጎ እንደሚያስደምመን በወንድማችን እንተማመናለን። በሀይሚም ደግሞ በእህታችን ታኮራናለች። ሁል ጊዜ የእሱን ጥፋት ለማስተካከል ትሞክራለች። እሱም ደግሞ የእሷን ማንነቷን ጥሩነቷን ለማውጣት ይፈልጋል። በቃ እየተደጋገፉ እዚህ ደርሰዋል። ነገም ደግሞ የተሻለ ነገር ላይ ነው የምንጠብቃቸው። ከዚህ ያነሰ እኔ አልጠብቃቸውም። ማንም የፈለገውን ቢለኝ እኔ ለእነሱ ያለኝን አመለካከት ሁል ጊዜም ከጎናቸው ነው የምሆነው። ማንም የፈለገውን ያውራ፣ ምንም የፈለገውን የፈለገውን ይበል። እኔ የወንድ ጥማትም የምንም የምንም ብትሉም የወንድ ጥማትም ብትሉም ጀግና የሆነ አባት አለኝ፣ ወንድም አለኝ፣ ጽድት ኩርት ያሉ ማለት ነው። እህት ግን የለኝም። ምንም ማድረግ አልችልም። እና የወንድ ጥማት አለብሽ ያላችሁትም ደግሞ ለዛ ነው። አባቴና ወንድሞችን በጣም ነው የምወዳቸው፣ በጣም ከምነግራችሁ በላይ። እህት ግን ደግሞ የለኝም። ስለዚህ ምንም ማድረግ አይቻልም። እየመረራችሁ ወጥ አድርጉት። እኔ መሳደብ ለእኔ እንትን አይደለም፣ ለእኔ መገለጫ አይደለም። እኔ በስድብ አላምንም። ገባችሁ? እና አንዳንድ የምትሰድቡኝ ሰዎች ስላላችሁ ነው ይሄንን ያልኩት። ስለሰደባችሁኝ እኔ ምንም አይመስለኝም። ከመንገዴ ከጉዞዬ እኔ ዝቅ ከፍ አልልም። ሁል ጊዜም ሀይሚና ብሩኬ በሚሰሩት ነገር ሀሳብ አስተያየት ከመስጠት ወደ ኋላ አልልም። እንዲሁም ደግሞ በሀሳቤ የምትስማሙ ውድ ቤተሰቦቼ፣ ጥሩ ጥሩ comment የምጽፉልኝ ቤተሰቦች ያላችሁ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ሳጠፋ አጥፍተሻል sis እዚህ ጋር ትክክላለሽ የምትሉኝ እንዳስተካክል የምትመክሩኝ በጣም ነው የማመሰግነው። እግዚአብሔር እድሜና ጤና ይስጥልኝ። በያላችሁበት ሰላም ሁኑ። የሀይሚና የብሩኬን ደስታ ቅርብ ያደርግልን። ሀይሚዬ ይቅርታ ልብ ኖሮሽ ብሩኬን ከልብሽ ይቅርታ እንደምትቀበዩ ባለሙሉ ተስፋ ነኝ። አመሰግናለሁ ውድ ቤተሰቦቼ፣ መልካም ቀን ይሆንላችሁ። Bye bye።